በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።
መጋቢ ሐዲስ ዶክተር ሮዳስ ህዝቡን እያታለለ ነው ተባለ። የጳጉሜ 3 ቀመርና ከእሁድ ጋር የመግጠሙ ነገር በርካቶችን እያነጋገረ ያለ ጉዳይ ሆኗል። የዘንድሮ ጳጉሜ 3 እሁድ ቀን ይውላል። የሩፋኤል በዓል ማለት ነው። እሁድ ጳጉሜ 3 አዲስ ዓመት ከመግባቱ በፊት ምድራችን በንጹጽታ ትሞላለች፣ ነገሮችም ሁሉ ይለዋወጣሉ እየተባለ ነው ያለው። ምክንያቱም ጳጉሜ 3 እና እሁድ ገጥመዋል። ሰማይ ይከፈታል፣ ተዘጋጁ ሲሉ መጋቢ ሐዲስ ዶክተር ሮዳስ መልእክታቸውን አስተላልፈዋል። እንግዲህ እሁድ ጳጉሜ 3 ከመድረሱ በፊት ተዘጋጅተን መጠበቅ አለብን። በዕለቱም ደግሞ መደረግ ያለበት ነገር አለ። በምን በምን እንዘጋጅ፣ በዕለቱ ውስጥ ጳጉሜ 3 እሁድ ዕለት ማድረግ ያለብን ነገር ምንድን ነው የሚለውን በሰፊው መጋቢ ሐዲስ ዶክተር ሮዳስ ተናግረዋል። በ2017 ዘመነ ማቴዎስ በዓመት ውስጥ 7 ጊዜ መሬት ይከፈታል። ከ365 ቀን ውስጥ ማለት ነው። እንግዲህ 7 ቀን ብቻ ተመርጦ ሰማይ ይከፈታል ተብሏል። 7 ቀን ብቻ የተመረጠው ለምንድን ነው? 7 ቁጥርና የባዕድ አምልኮ አሰራሮችን ምን አገናኛቸው? በቤተ ክርስቲያናችን አስተምሮ እንግዲህ በእኛ በኦርቶዶክሳውያን ዘንድ 7 ቁጥርና ቤተ ክርስቲያናችን በጣም ቁርኝነት አላቸው። 7 ቁጥር ያልተጠቀሰችበት ያልተሰየመችበት ቦታም የለም። በቁጥር ለማጽናት ከተፈለገ አንድ ወይም ደግሞ 3 ተብሎ በቅድስት ሥላሴ ስም ማጽናት ይቻል ነበረ። አንድነታቸውንና ሶስትነታቸውን ለመግለጽ ወይም ለማሳየት ይቻል ነበረ። ነገር ግን 7 እንዴት እንደዚህ ልትበዛ ቻለች? የበርካቶች ጥያቄ ነው። ሰባቱ አዕማደ ሚስጥራት እንዲሁም ደግሞ ሰባቱ አጽርሐ መስቀል የሚባሉት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ያለ የተናገራቸውም ቃላት 7 ናቸው። ሰባቱ አዕማደ ሚስጥራትም 7 ናቸው። አጽርሐ መስቀል የሚባለውም በመስቀል ላይ ጌታችን የተናገራቸው ቃላቶች ለምሳሌ እነኋት እናት፣ እንዲሁም ተጠማው፣ ሌሎች ብዙ ብዙ ነገሮችንም ያላቸው የተናገራቸው ቃላት 7 ናቸው። ከዛ በተረፈ ደግሞ አዳም በገነት የቆየበት አመት በራሱ 7 አመት ነው። ሌላ ብዙ ብዙ ነገሮችም አሉ ማለት ነው። የቆየበት ብዛቱ አሁንም 7 ቁጥር ነው። 7 ቁጥርንና ቤተክርስቲያናችንን ምን ያገናኛቸዋል? እንደተባለው 7 ቁጥር ባዕድ አምልኮን የሚወክል ቁጥር ነው ወይስ ተገቢ የሆነ ስያሜ? እንግዲህ ገና ከመጀመሪያው ብዙ ሲባልለት የነበረው 2017 በመጨረሻዎቹ ቀናት ላይ ጳጉሜ 3 ቅዱስ ሩፋኤልና እሁድ ገጥመውበታል። በርካታ ትንቢት ተናጋሪዎች እንዲሁም ደግሞ ብዙ የትንቢት ጸሐፊዎችም ስለ 2017 ብዙ ብዙ ሲሉ ብዙ ሲተነብዩ የተናገሩት ይህንኑ ነበረ። ስለዚህ አሁን ይሄ የሚያሳየን ደግሞ የተነገረው ትንቢት ሁሉ እውነት እንደሆነ ነው። መጋቢ ሐዲስ ዶክተር ሮዳስም ለእሁድ ተዘጋጁ፣ ሰማይ ይከፈታል፣ ተጠንቅቃችሁ ጠብቁ ብለው ነው በሚዲያ እያስጠነቀቁ መልእክታቸውን እያስተላለፉ ያሉት። ለመሆኑ ጳጉሜ 3 ቅዱስ ሩፋኤልና እሁድ መግጠማቸው ምን ችግር ያመጣል? ምን አይነት ችግር ቢኖረው ነው መጋቢ ሐዲስ ዶክተር ሮዳስ እንዲህ እያሉ ያሉት? የምናስደምጣችሁ ይሆናል። አብሮነታችሁ አይለየን። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካለዎትም በ comment መስጫው ሳጥን ላይ ማስቀመጥ አይርሱ። እንግዲህ ውድ የቻናላችን ቤተሰቦች ሰሞኑን በዚህ 2 ቀን ውስጥ ማለት ነው በማህበራዊ ሚዲያ ላይ አንድ ነገር እየተንሸራሸረ ነው ያለው። ይህም ጉዳይ ደግሞ በመጋቢ ሐዲስ ዶክተር ሮዳስ የቀረበ ሰማይ መከፈት ሮተ ሰማይ የተነገረው ነገር ነው። መጋቢ ሐዲስ ዶክተር ሮዳስ ከዚህ በፊትም ከዚህ ቀደም እንደምናውቃቸው የተለያዩ የቀን ቀመሮችን በአስትሮኖሚ በጣም በተለያዩ ድንቅ በሆነ እውቀታቸው የምናውቃቸው አባት ናቸው። በዚህ አሁን ደግሞ በዚህ በሰማይ መከፈት ጉዳይ ያሉት ነገር አለ። በመጋቢ ሐዲስ ዶክተር ሮዳስ ማለት ነው። በሳቸው የቀረበ ነገር አለ፣ የተናገረው ነገር ነው። ከዚያ ውጪ ደግሞ ዘንድሮ ጳጉሜ 3 እሁድ የዋለበትን ሚስጥር ጭምር በቀመሩ መሰረት በመዳሰስ ተዘጋጅተን እንድንጠብቅ በዕለቱም ደግሞ መደረግ ያለባቸው ነገሮችን በመጋቢ ሐዲስ ዶክተር ሮዳስ አማካኝነት ተናግረዋል። እንግዲህ መጋቢ ሐዲስ ዶክተር ሮዳስ ስለ ሰማይ መከፈት ሲናገሩ በዓመት ውስጥ 7 ጊዜ ሰማይ ይከፈታል ነው ያሉት። በየዓመቱ 7 ጊዜ ማለት ነው የሚከፈተው ከ365 ወይም ደግሞ በ4 ዓመት አንዴ ጳጉሜ 6 ስለምትሆን ከ366 ቀናት ውስጥ በተመረጡት 7 ቀናት ብቻ ሰማይ ይከፈታል ብለው ተናግረዋል። ይህን ነገር የተመለከቱ በርካቶች ደግሞ ሰማይ ይከፈታል ሲባል መጋቢ ሐዲስ ዶክተር ሮዳስ ህዝቡን እያታለሉ ነው፣ ምን እያሉ ነው የሚባል ሌሎች ነገሮችም እየተነሱ ነበር የነበረው በዚህ ጉዳይ ማለት ነው። ነገር ግን መጋቢ ሐዲስ ዶክተር ሮዳስ እጅግ በሚያስደንቅ መልኩ አመስጥረው የቀኑን ቀመር እየሰሩ እንዲህ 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 ነው ብለው ዘርዝረው አስቀምጠውታል ማለት ነው። 7 ቀናት በተመረጡ 7 ቀናት ሰማይ ይከፈታል ነው ያሉት። ይህ ሁሌ እንግዲህ በየዓመቱ የሚፈጠር ነገር እንደሆነ መጋቢ ሐዲስ ዶክተር ሮዳስ ተናግረዋል። በየዓመቱ 7 ቀናት ሰማይ ይከፈታል ብለው ማለት ነው። መጋቢ ሐዲስ ዶክተር ሮዳስ አያይዘውም 7 ጊዜ የሆነበትን ምክንያት አመስጥረው ነው የተናገሩት። 7 ቁጥርንና ቤተክርስቲያናችንን ምን ያገናኛቸዋል የሚለውን ነገር አንድ ላይ አድርገው ነው የገለጹት። ሰባትና ቤተክርስቲያን እጅግ በጣም ትስስር አላቸው። እንግዲህ 7 ማለት ሊቃውንቱ ሲገልጹት 7 ማለት ለምድራችን የተሰጠ የፍጹምነት ቀመር ነው ሲሉ ነው የገለጹት። በርካታ ነገሮች በ7 ነው የሚጸኑት። ከመግቢያችንም ለመግለጽ እንደሞከርነው አጽርሐ መስቀል የሚባሉት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸው ነገሮች አጽርሐ መስቀል የሚባሉ ነገሮች አሉ። እነዛ 7 የተናገራቸው ነገሮች ለምሳሌ ዛሬ በገነት ከኔ ጎን ትኖራለህ፣ እንዲሁም ተጠማው፣ እነኋት እናትህ፣ ሌሎችንም የተናገረበት ነገር አለ። አምላኩ የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ እያለ ጌታችንና መድኃኒታችን ኢየሱስ ክርስቶስ 7 ቃላትን ተናግሯል እና 7 ቁጥር በጣም ብዙ ነገርን የያዘች ናት። ከዛ ውጭ ደግሞ 6ቱን ቀን ሰርቶ ሰባተኛዋን ቀን ቀድሶ አክብሯታል። አሁንም ድረስ ሰንበት እያለን እሁድ ቀንን እንደምናከብረው ማለት ነው። ሰባተኛዋ ቀን ናት ተባርካ የተቀመጠችው። ሌላ ደግሞ አባታችን አዳምም በገነት የቆየው ለ7 ዓመት ነበረ። ይሄ ራሱ ሰባትን ሌላ ሰባትን ያሳየናል። ሰባቱ አዕማደ ሚስጥራትም ሌሎች ብዙ ብዙ ነገሮችም አሉ። ሰባትና ቤተክርስቲያናችን በጣም እጅግ በጣም ቁርኝነት አላቸው። ይህም ደግሞ አሁን እያየን ያለነውን የሰማይ መከፈትን ራሱ በዓመት ውስጥ 7 ጊዜ ነው የሚፈጠረው። መጋቢ ሐዲስ ዶክተር ሮዳስም የተናገሩት ይህንኑ ነው። ሰማይ በዓመት 7 ጊዜ ይከፈታል ብለው ቀመሩን ሰርተው ሲያስረዱ ነው የነበረው የሚከፈተው። እንግዲህ መጋቢ ሐዲስ ዶክተር ሮዳስ የጳጉሜ 3 ቅዱስ ሩፋኤል እና የእሁድ ቀንንም መግጠም ከዚሁ ከሰማይ መከፈቱ ጋር አገናኝተው ሲናገሩ እጅግ በጣም የሚደነቅ ነው ሲሉ ነው የገለጹት። እሁድ ቀንና ቅዱስ ሩፋኤል አንድ ላይ መግጠማቸው ማለት ነው። ቅዱስ ሩፋኤል እንግዲህ እንደሚታወቀው የጤንነትና የፈውስ መልአክ እንደሆነ ይታወቃል። ቅዱስ ሩፋኤል ፈታሂ ማህፀን የተባለ መልአክ እንደሆነም ይታወቃል። እንግዲህ ሩፋኤል ቀጥታ የቃሉ ትርጉም ራሱ ሩፋ ማለት ፈውስ ማለት ነው። ኤል ደግሞ እንደሚታወቀው እግዚአብሔር ማለት ነው። በአጠቃላይ ሩፋኤል ማለት ፈውሰ እግዚአብሔር ማለት ነው። ሩፋኤል ፈውሰ እግዚአብሔር ማለት ነው። ርሆተ ሰማይ ማለትም እንግዲህ የሚወክለው ፈውስን ነው። ይህ የሰማይ መከፈትም መፈወስን ነው እንጂ ቀጥታ እንደምናየው ሰማይ ተከፍቶ እናያለን የሚባል ነገር አይደለም። ይህ እንግዲህ ጳጉሜ የፈውስ ቀናት ናቸው። 5ም ሆነች 6ም ሆነች ጳጉሜ የፈውስ ቀናት ናቸውና ለዚያ ነው ሰማይ ሊከፈት ነው የተባለው እንጂ ሌላ ምንም አይነት ጉዳይ የለውም። ሰማይ ሊከፈት ነው እየተባለ ያለው ለዛ ነው። ዶክተር ሮዳስም ያሉት ሰማይ የሚከፈትበት ወቅት ስለሆነ በጾም በጸሎት ወደ ፈጣሪ ቀርበን ቀኑን ብንጠቀምበት እጅግ በጣም አሪፍ ነው ሲሉ እንግዲህ ገልጸዋል። ሩፋኤል ማለት ፈውሰ እግዚአብሔር ማለት እንደሆነ ማክለው ተናግረው የፈውስ ጊዜ ነው የሩፋኤል ቀን በተለይ ጳጉሜ 3 እሁድ ቀን ነው የዋለው እና እስከሱ ጋር አያይዘው ነው የተናገሩት። ሰማይ ሊከፈት ነው የተባለው ፈውስ ሊታይ ነው፣ ፈውስ ሊገኝ ነው እንደማለት ነው እንጂ ሰማይ ተከፍቶ ይታያል ማለት አይደለም። የፈውስ ወቅት ስለሆነ በጾም በጸሎት ወደ ፈጣሪ ቀርበን ቀኑን ብንጠቀምበት ሩፋኤል በረከት እንዲያወርድልን መለመን ያስፈልጋል። እሁድ መሆኑ ራሱ በጣም ጥሩ ቀን ነው የዋለውና መጠቀም አለብን ብለዋል። ብንችል እንደውም አዲሱን ዓመት ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን የተባረከ ዓመት እንዲያደርግልን በዛ መልኩ ተቀብለን ብንቆይም ሲሉ ነው መጋቢ ሐዲስ ዶክተር ሮዳስ መልእክታቸውን ያስተላለፉት ማለት ነው። ሩፋኤል ጳጉሜ 3 እንግዲህ ድሮ ሁሌም አሁን ጳጉሜ 3 የሚዘንበውን ዝናብ ራሱ እንደ ጸበል ነው የምንጠቀመውና ጸበል ነው ብለን አምነን እንትን እንላለን። ይህ በራሱ የሰማይ መከፈት የሚያሳየን ነገር ነው። የጳጉሜ ቀናት በሙሉ እንግዲህ የጾም የጸሎት፣ በተለይ ለኛ ኦርቶዶክሳውያን ወደ እግዚአብሔር የምንቀርብበት ቀን ነው። እንግዲህ የሀገራችን ኢትዮጵያ 13 ወር ባለጸጋ እንደሆነች ይታወቃል። በዚህ 13ኛ ወሯ ግን ወይ 5 ቀናት ወይ 6 ቀናት፣ ይችን 5-6 ቀን ደግሞ ከኛ ከኢትዮጵያውያን ውጪ ያገኛት የለም። ሌሎቹ ባህር ማዶ የሚገኙ ሀገራት 13ኛውን ወር በወራቸው ላይ ጨምረው ወራቸውን 31 አድርገው ነው የሚጠቀሟት። ኢትዮጵያ ብቻ ናት 13 ወር አድርጋ ጳጉሜ ብላ የምትጠቀመው ማለት ነው። የጳጉሜንም ትርጉም ትላንት በሰራነው መርሃ ግብራችን ልንዳስስ ወደን ነበረ። እንግዲህ ከዛ በተረፈ ደግሞ በጳጉሜ ጾመ ዮዲት የሚባል ልክ እንደ ጾመ ጽጌ አይነት የፈቃድ ጾም አለ። በርካቶች እንደውም ከጾመ ጽጌ አንጻር ሲታይ ጾመ ዮዲት አይታወቅም። ነገር ግን ጾመ ዮዲት የሚባል ጾም አለ። ዮዲት የጾመችው ወቅት ማለት ነው። ይህም በዛ ያንን ጾም እያሰብን ጾመ ዮዲት እንግዲህ ትላንት እንደገለጽነው ዮዲት ሀገሯ ላይ ችግር ሲደርስ ራሷን ደብቃ በራሷ ላይ ትቢያ እየነሰነሰች በጾም በጸሎት እያለቀሰች 3 ቀን ሱባኤ ገብታ በሶስተኛው ቀን ፈጣሪያችንም ምሕረት አውርዷል እና ያንን በማሰብ ነው ጾመ ዮዲት ተብሎ የተጠቀሰው። በመጽሐፍ ቅዱስ የተጠቀሰችው ዮዲት ጉዲት እንዳልሆነችም በተደጋጋሚ ሲነገር የነበረ አስተምሮ ነው። ዮዲት ያችኛዋ ሳትሆን እቺ ሌላ ዮዲት እንደሆነች ማለት ነው። በዛ የተነሳ ነው እንግዲህ በጾም በጸሎት የሚታለፍበት ቀን ነው የጳጉሜ ቀን። መጋቢ ሐዲስ ዶክተር ሮዳስ የሚያስተላለፉት ይህንኑ ነው። ሰማይ የሚከፈተው ብለው የገለጹት ይህንኑ ነው። ፈውስ ይገኛል፣ ፈውስ ይመጣል እና ይህንን ቀን እንጠቀምበት። ጳጉሜ 3 እና ሩፋኤል መዋሉ በራሱ በጣም የሚያስደንቅ ነገር ነው እና እሁድ ቀን መሆኑ ደስ ይላል። ሰንበት ናት እሁድ፣ የተከበረች የተቀደሰች ቀን ናት እና እንጠቀምበት ሲሉ መልእክታቸውን አስተላልፈዋል። ቅዱስ ሩፋኤል ረድኤቱን በረከቱን ለሀገራችን እንዲያወርድልን የምንጸልይበት ቀን ይሁን ሲሉ መጋቢ ሐዲስ ዶክተር ሮዳስ መልእክታቸውን አስተላልፈዋል ማለት ነው። እንግዲህ እኛ ውድ ኦርቶዶክሳውያን እንደተላለፈው መልእክቱን ተቀብለን የፍቅር የሰላም ዓመት እንዲያደርግልን የምንጸልይበት፣ አሁን አሁን እየተሰማ ያለው ነገር ጥሩ አይደለም እና ሀገራችን ኢትዮጵያን ሰላም እንዲያደርግልን የምንለምንበት ቀን እንዲሆን የእኛም መልእክታችን ነው። ፈጣሪ ለዛ ቀን ይበለን። ውድ የ27 ሚዲያ ቤተሰቦቻችን ለዛሬ ያዝነው መርሃ ግብር ይህንን ይመስላል። በቀጣይ በሌሎች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም like፣ share እያረጋችሁ መረጃውን ለመላ ኦርቶዶክሳዊ እንድታጋሩ ስንል በትህትና እንጠይቃለን። የእናንተ ሀሳብ አስተያየት ለእኛ ገንቢ አበረታች ነውና ሀሳባችሁን comment ማድረግ አትርሱ። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ